ሰላም ጤና ይስጥልኝ የተከበራችሁ ውድ ቤተሰቦቼ፣ እንደምን ቆያችሁልኝ? ነዳጅ ጭነው ያላግባብ በየቦታው ቆመው የሚገኙ የነዳጅ ጭነት ተሽከርካሪዎች ከተደበቁበት እንዲወጡ እየተደረገ መሆኑን የነዳጅና ኢነርጂ ባለስልጣን በቅርቡ ተናግሯል። የአፋር ክልል ንግድ ቢሮ ባለስልጣን መስሪያ ቤቱ በጠየቀው ትብብር መሰረት ከክልሉ የጸጥታ አካል ጋር በመሆን በሰጠው ምላሽ ነው ከተደበቁበት እንዲወጡ እየተደረገ ያለው። አዲስ አበባን ጨምሮ ከተለያዩ ክልሎች የሚጓጓዝን ነዳጅ ይዘው በአፋር ክልል ልዩ ቦታው ሰርዶ አድማስ በሚባል ቦታ በየጥሻው የቆሙት ቦቴዎች የጸጥታ አካል ባደረገው አሰሳ ተደብቀው በቆሙበት መያዛቸው ባለስልጣን መስሪያ ቤቱ ገልጿል። በአሁን ሰዓት የክልሉ ንግድ ቢሮ ለተሽከርካሪዎቹ እጀባ በመስጠት ወደ መዳረሻቸው እንዲንቀሳቀሱ ተደርጓል።
ሰርዶ ውሃ ልማት አካባቢ ነው እንደዚሁ ተደብቆ ያሉት ሰዎቹ። ከዛ በፊት የነበሩ ብዙ መኪኖችን አሁን ልከናል። እነዛን ውጡ በላቸው እንዳለ አውጣቸው። እያመለጡ ነው። ይውጡ ይውጡ፣ ሁሉም ከቤት ውስጥ ያውጣቸው።
በወሩ መጨረሻ የነዳጅ ዋጋ ክልሳ ይሰራል በሚል ያልተጨበጠ ተስፋ ነዳጁን ይዘው የተሸሸጉት እነዚህ ተሽከርካሪዎች ያለአግባብ የሚያገኙትን ትርፍ ከማሰብ ውጪ የጫኑት ነዳጅ በባህሪው በትነት የሚባክን አደጋን የማስከተል አቅም ያለው መሆኑን ለማሰብ አልፈቀዱም። ከዚህ ባለፈም በየክልል ከተሞች የነዳጅ ማደያዎችን በማድረቅ እጥረት በመፍጠር ህዝቡን የማጉላላት ስራ መስራታቸውን ማመን አልፈለጉም። በዚህም የፈጸሙት ህገወጥ ተግባር በተጨባጭ የተረጋገጠ በመሆኑ ይህን ተግባር የፈጸሙት ላይ መንግስት ለህብረተሰብ ተጠቃሚነት ሲል በድጎማ የከፈለበትን የነዳጅ ወጪ እንዲሸፍኑ የሚያደርግ እንደሆነና ከምርት መሰወር ጋር በተያያዘ በህግ ተጠያቂ እንዲደረጉ ሆኗል። በነዳጅ ግብይት ሂደት ውስጥ የሚፈጸሙ ህገወጥ ተግባራት ከጊዜ ወደ ጊዜ እየተበራከቱ መጥተዋል ብለዋል። በግብይት የሚሳተፉ አካላት ጤናማ የንግድ ስርዓት ተከታትሎ ትርፍ ከማግኘት ይልቅ ለህብረተሰቡ ጥቅም ሲባል ድጎማ ተደርጎበት የሚቀርበውን ነዳጅ በኮንትሮባንድና በጥቁር ገበያ አሳልፈው ይሰጣሉ። በዚህም በየክልሉ ከሚፈጠሩት እጥረት ባሻገር በዚህ መልኩ ነዳጅ የጫኑ ተሽከርካሪዎች በየቦታው እንዲዘገዩ በማድረግ ተጨማሪ ትርፍ ለማግኘት ተስፋ በማድረግ ተጠቃሚውን ማህበረሰብ የማጉላላት ተግባር እየፈጸሙ ይገኛሉ። ነዳጅ አቅርቦት ላይ ሰው ሰራሽ እጥረት በየጊዜው እንዲፈጠር የሚያደርጉ መሰል ተግባራት በግልጽ እየታዩ ባለበት አንዳንድ መረጃ ሰጪዎች ለመገናኛ ብዙኃን በሚሰጡት መረጃ የነዳጅ እጥረቱን የፈጠረው ለእኛ የሚሰጠው የገበያ ድርሻ ማነስ ነው የሚል የማይገናኝ ምክንያት ሲያቀርቡ ተሰምተዋል። ውድ ቤተሰቦቼ፣ በሌሎች የኢኮኖሚ መረጃዎች በድጋሚ እስከምንገናኝ ድረስ ሰላም ቆዩልኝ።